يا بشار، لمن الملك اليوم؟ أين جبروتك؟ أين ملكك يا بشار؟ أين سلطانك يا بشار؟ أين سجونك؟ سنجيبك بلسان حمزة الخطيب الذي قطعته، وسنجيبك بصوت الساروت الذي عدمته، وسنقول لك: لله، لله، لله الواحد القهار، لله الواحد القهار، لله الواحد القهار.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ቤተሰብ እንዴት ናችሁ? ሰላም ብያለሁ። አልሐምዱሊላህ ብቅ ብያለሁ። ዛሬ ያው ትላንት ጁምአ ነበር። በጣም ትልቅ ሁጥባን የተደረገው በሶሪያ ምድር ደማሲቆ ከተማ ላይ ለመጀመሪያ ጊዜ መሪያቸው አዲሱ መሪ ሁጥባ አድርጓል። አላህ በጣም ደስ የሚል ነው። አላህ ፍልስጤማውያንን ወንድሞቻችንን ከዛ አይነት ሁር አላህ ይበላቸው፣ ጊዜያቸው ይድረስና ሶሪያ ላይም እውነት ለመናገር ሶሪያ ላይ በጣም ማለት ይሄ ፖለቲካ አውድ በጣም ሰፊ ነው። እኔ ስለ ፖለቲካ አላቅም፣ ምንም አውቀው ነገር የለም። ግን አንዳንዴ ፖለቲካ ሲባል በጣም ከባድ ነው እና የዓለም የፖለቲካ መናኸሪያ ሆናለች አሁን ሰዓት እና ከዛ ሁላ ለመላቀቅ በጣም ብዙ ስራ ይጠይቃል። በጣም ብዙ ስራ ወላሂ በጣም ብዙ ስራ ይጠይቃል። እስኪ በዚህ አጋጣሚ እንደው ቤተ መንግስቱን ምን እንደሚመስል አይታችኋል? ገስሩ ገስር በጣም አንድ ያሳዘነኝ ልጅ አለ። ወላሂ እስኪ ምን እንዳደረጉት እሱን ላሰማችሁ። አላህ ሀገራችንንም ሰላም ዓለምንም ሰላም ያርግልን። ሀገራችን ሰላም ቢሆን በነገራችን ላይ አንድ ማወቅ ያለባችሁ ለምሳሌ አሁን አንዳንድ እሰማለሁ እኔ ስለ ፖለቲካ የሚያወሩትን ሰዎች አንዳንዴ እሰማለሁ እና ሶሪያ ለዚህ የተደረገችበት መንገድ ምን እንደሆነ ታውቃላችሁ? መንግስቶች ችግርን አይፈቱም። ለምሳሌ ሀገራችን ላይ ያለው ችግር እንደ ለምሳሌ ፋኖ በለው ኦነግ ሸኔ፣ አሁን ኦሮሚያ ላይ ራሱ አሁን ብዙ ቡድኖች አሉ እና በዛም በዛም ያሉትን ችግር አለብን የሚሉትን ሰዎች ወደ መድረክ አንጥቶ አለመፍታት ነገራቶች በቆየ ቁጥር የውጭ ጣልቃ ገብነት ይመጣና አገርን እስከ ማፍረስ ይደርሳል። እና አላህ ከእንደዚህ እንግዲህ መሪዎቻችን አላህ ልቦና ይስጣቸው፣ ለአገር እንትን የሚጨነቁ ያደርጋቸውና ሀገራችን ላይ ያለውን ሰላም ሁኔታ ጦርነት በዘገየ ቁጥር የተለያየ ሰርጎ ገቦች ይገቡና ሀገሪቱን በጥብጠው እንትን ይሏታልና እንግዲህ ዶክተር አብይ አላህ ልቦና ይስጥህ ነው የምንለው። እስኪ ይሄ ልዩት አንጀት ነው የሚበላው ወላሂ። ወላሂ ምን እንዳልታ ነህና በሻሩል አሰድ ቀተልና
مرحبا يا عمو.
ዘባሕና።
أشو ليش قاعد هون انت؟
نحن بشار الأسد قتلنا.
أيوه.
نهبنا، أشو نحن عملنا له؟ نحن قاعدين هون، أشو عملنا له؟ نحن بنعبي مي بنشرب هون، أشو نحن عملنا له؟ نحن ما لنا ذنب، أشو نحن عملنا له؟ نحن بنشرب هون.
يا قلبي، ليش عم تبكي انت يا عمو؟
بشار نهبنا، قتل بيوتنا، نهب، ما عندنا شيء نلبس والله العظيم.
هدلكم بيوتكم؟
هدين كل، ما عندنا شيء. هون بنشرب مي، بتنطر الدنيا، بنقعد عند الجماعة.
إيه.
نقعد نسهر عندهم، اشو بيهون؟ والله العظيم ولا خلانا نقعد دقيقة بالبيت. هو بشار الأسد واقف حقير، نسقطه بهالصرماي. والله أكبر، الله أكبر، والثوار الأحرار حيسقطوا بهالصرماي.
ايش قد صار لكم طالعين؟
አላህ አላህ ወላሂ በጣም አንጀት ይበላል። ምክንያቱም ቀተልና ዘባሕና ሁለ ነገራችንን ወደመ፣ አለቀ። ምን እናርግ? ውሃ እየቀዳን ነው የምንጠጣው። የሚበላ የለ፣ ውሃ ራሱ አይገኝም። እና ሀገራችንን አላህ ሰላም ያርግልን። ወላሂ ሰላም ትልቅ ነገር ነው። በነገራችን ላይ አንድ ማወቅ ያለባቸው ነገር ፖለቲከኞች ስለ ሕዝብ አይጨነቁም። አንዴ ስልጣናቸውን ካገኙ በኋላ እና ሀገራችንን አላህ ሰላም ያርግልን። እንደው ለሀገር የሚጨነቁ እኔ ብዙ ጊዜ አንድ ጥያቄ ራሴን የምጠይቀው ነገር ምን እንደሆነ ታውቃላችሁ? ፖለቲከኞች ስልጣን ከያዙ በኋላ ለህዝብ አይጨነቁም። ወላሂ በጣም ነው የሚገርመኝ። በቃ አላህ ስብሓነሁ ወተዓላ ልባቸውን ስውር ያደርገዋል። ለህዝብ አይጨነቁም። በቃ የሚጨነቁት ትላንት ምን አየሁ መሰላችሁ? የበሻር አልአሰድ ቤተ መንግስት በሲኤንኤን ጋዜጠኞች ገብተው እያዩ ወላሂ ጉድ የምትሉት ጉድ። ወደ መኝታ ክላሱ ለመግባት ወደ አምስት በራፍ ነው ስድስት በራፍ አለ። ልክ ዙለይካ አይታችሁ እንደሆነ የሱፍ ዓለይሂ ሰላም ጋር የተለያዩ ለወንጀል ጠርታው በሁሉም በር ሁላ ቆልፊ እንዳለቻት በዛም በዚህም ተቆለፈ። ያ ይሄ ቀላል ነው፣ በእንትን የሚቆለፍ ነው። ግን ይሄ ደግሞ በእንትን የሚቆለፍ ካዝና አለ አይደል? የብር ካዝና አንድ ወደዛ ሲገባ ይቆለፋል። ኮምፒውተር አለው ራሱ። ራሳችሁን ልክ እንደ እንትን ነው በስማ ፊታችሁን አይቶ ነው የሚከፈተው። ወደዛ class ማንኛውም ሰው አይገባም። የሚተኛበት class ማለት ነው። እዛው ፀጉር መስተካከያው። እስኪ ቤተ መንግስቱ ልጋብዛችሁ ትንሽ አንድ አላህ እንደው ሰላም በጣም ወላሂ በጣም ትልቅ ነገር ነው። እስኪ አንድ በጣም እስር ቤት እስኪ ይሄን ወጣት አላህ ይድረስልህ ካለህበት ቦታ አላህ ሁላችንም ሁር ያውጣን። ወላሂ ሁር ሁላችንንም አሁን ሰዓት በዓለም ላይ ያለው እንትን ትንሽ ሀገራችሁ ላይ ችግር ታለባችሁ በዛም በዚህም መጥቶ የእኛን እንትን ነው እና የሚለው አላህ ሰላም ያደርገን።
أحمد خلف.
قد ايش صار لك موقوف انت؟ وين كنت محبوس؟ لا تخاف لا تخاف لا تخاف، انت مرتاح.
لا تخاف، انت هلا حر، لا تخاف.
لا تخاف انت حر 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 بين اهلك.
خلص سقط بشار، سقط راح.
سقط بشار، سقط اللي كان يضربك.
احكي شو عملوا فيك جوات السجن؟
شو؟
أنا هلا عشت.
انت هلا عشت؟ الحمد لله على سلامتك.
بشار راح.
بشار راح، لا تخاف لا تخاف لا تخاف، ما في سجين يحاسبك، ما في حد يحاسبك.
ያለሁ ወይ አለሁ እያለ ነው።
مشان هيك انت طلعت. طلعت هلا.
هلا رايح عند اهليتك.
هرب جردون جردون هرب جردون.
شو؟
من امتى خالي
ما اخذوه من 2015 وما اعرف عنه شيء. تو شفته اول شوفه الي من 1 شباط 2015، طالب علمي متفوق ما يطلع الا الاول، كان بمدرسة مشروع دمر، كل الدنيا تشهد له الاستاديه. اخذوه من قلب المعهد وما اعرف عليهم شيء، اخذوه ال 215 والساعة ما خليتوا شيء ما ودرته.
እና ለሰላም በያለንበት ቦታ ለሰላም መዘመር አለብን። ወላሂ ሰላም ትልቅ ነገር ነው፣ ትልቅ ነገር ነው። የሰው ልጅ ሰላም ከሌለ ሃይማኖቱ እንደፈለገ ወደ ፈጣሪው መገናኘት አይችልም። ነገራቶቹ ብልሽትሽት ካሉ በኋላ አብዛኛውም አንዳንዴ በጣም የሚገርመኝ ነገር እንዲህ የምታውቃላችሁ፣ አገራችን እንደዚህ ሁኔታ ወዴት ነው የኢትዮጵያ ሕዝብ የሚሰደደው? ለምሳሌ ምናልባት እነ ሶሪያዎች በየ እንደው ቅርባቸውም ያሉበት እንትን ላይ በዛም በዚህም ስለሆነ በዛም በዚህም ተሰደዋልና ሰላም ትልቅ ነገር ነው። አላህ መሪዎቻችን ልቦና ይስጥልንና ሰላማችን መጥቶ በአገሪቱ ላይ ያሉት ማንኛውንም አካል በንግግር ፈተው ሰላም ትልቅ ነገር ነው። ይሄ የሚወጣው ንብረት የሚወጣው እንትን ለሀገር ሰላምና ለሀገር ግንባታ ቢውል ሀገራችን አድጋ ዛሬ ተሰው ጥገኝነት ወጥተን ይሄ የሚሰደደው ህዝብ እንትን ብሎ ብዙ ነገር ማድረግ ይቻላል። ለሀገር እንትን መጨነቅ እና እንግዲህ አላህ ልቦና ይስጥልን ነው የምንለው። የበሽር አልአሳድን ቤተ መንግስት ልጋብዛችሁ እስኪ።
قرأت كثير من التعليقات لشبان وشابات عم بيقولوا لي انه وين الفخامة؟ ما في فخامة، بيت متواضع جدا بيت بشار الأسد. طبعا هلا رح تشوفوا فقط قاعة الاستقبال، قاعة الاستقبال يلي على مد عينكم والنظر مثل ما ظاهرة أمامي بالشاشة. وهلا رح دخلكم لكل القصر، رح ورجيكم كيف كان عايش مع بالحدائق، بالرفاهية، بقاعات الاستقبال، بكل شيء.
بشار
هي فقط قاعة استقبال بيخطف فيها من فوق، ولكن بداخل هذا المكان يلي تم بناؤه على مساحة تقدر بحدود 10 كيلو متر مربع، بدك سيارة تفتل فيها 3 ساعات. تعال. طبعا هي قاعة استقبال فيكم تقولوا خريفية ربيعية باعتبار انه الجو بيكون فيها معتدل. طبعا هي حديقة خلفية مشان فنجان القهوة الصبح. طبعا هذا المكان برا هو أشبه بمصيف، أوقات ما بيقدر يروح يصيف نتيجة يعني شفتوا ضغط المواطنين والبلد وهيك، فعامل مصيف برا وعامل تحت بحيرة كبيرة مثل البحر. هذا المكان مخصص مشان يلقي الحكم والعبر، وهون طاولات مشان البوفيه المفتوح، بتعرفوا كل يومين ثلاثة في سهرة وعشاء عمل. طبعا
لمن الملك اليوم؟ لله الواحد القهار. يا الله، هذا أهم درس تعلمناه من تحرير دمشق، هو درس في العقيدة، درس في الإيمان العميق بأن الأمر كله لله. قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير.
እና ሁላችንም በያለንበት ቦታ ጥላቻ አስወግደን ለሀገራችን መጨነቅ። በነገራችን ላይ የሰው ጅል ይላሉ የሀገራችን ሰው፣ የሰው ጅል ሲደርስበት እንጂ ከሰው አይማርም፣ ከሰው አይማርም። እና ከሰው ነው መማር ያለበት። የሰው ብልጥ የሆነ ሰው ከሰው ተምሮ ስልጣን ምንም ቢሆን ምንም አንድ ቀን ስልጣን ላይ ያለ ሰው ይወገዳል። እና ጥሩ ጥሩ ታሪክ ሰርተው አሁን ለምሳሌ እንትና አቶ ኃይለማርያም ደሳለኝ እውነት ለመናገር የአገሪቱን ሁኔታ አይተው ነገ ከሀገራቸው ተሰደው ላለመጥፋት፣ ልክ እንደ መንጌ ተሰደው ላለመጥፋት፣ አይ ይኸው ዛሬ ሀገራቸው ላይ ሰላም ሆነ ይኖራሉ እንደፈለጉ። ሀገራቸው ላይ ያለውን ሁኔታ እዩትና ከህዝቤ አይበልጥብኝም፣ ህዝቤ ጋር መኖር ይሻለኛል ብለው ነገራቶቹን የማያዩት ምናልባት እንግዲህ እድሉን አጥተው ሊሆን ይችላል። አብይ ደግሞ ነገራቶቹን የማስተካከል እድል አለው። ለሀገራችን እንጨነቅ፣ ለሀገራችን እንሰብ። የሶሪያ ህዝብ ስንት ሚሊየን በውጭ እንዳለ ታውቃላችሁ? በጣም ብዙ ቢሊየን ህዝብ ተሰዶ ነው ያለው። በቱርክ ስንት ሚሊዮን? 2 ሚሊዮን ነው እንደዛ። እንደዚሁ ወደ አውሮፓ የገቡ እነ ጀርመን እነ ካናዳ ያልሄዱበት የለም። እና አሁን ይቺ ሰላም ሲመጣ ደግሞ ውጡልን እያሉ እያንጃበቡባቸው ነው። እና የሰው ሀገር የሰው ነው። ምንም ይኖራችሁ አይኖራችሁ የሰው ሀገር የሰው ነው። ግን ሰው ለሀገሩ ማሰብ፣ ሰው ለሀገሩ መጨነቅ ግድ ነው። አላህ ሀገራችንን ሰላም፣ እኛን ሰላም፣ ሁለ ነገራችንን ሰላም አድርጎ፣ ምክንያቱም ህዝብ ሰላም ከሆነ አገር በቀላል ሁኔታ ላይ ታድጋለች። አገር ውስጥ ያለውን ችግር ከተፈታ ወላሂ ሀገራችን ታድጋለች። እንኳን እኛን የመሰለች ሀገር ኢትዮጵያ ወርቅ ሀገር ነች አላህ የሰጠን። ግን ያን ወርቅ መጠቀም አልቻልንም፣ አላወቅንበትም። ያን ወርቅ እንዴት አድርገን እንደምንጠቀም ጠፍቶብናል። እና አሁን ሰዓት ይሄ የሚታየው የዘረኝነት መርዝ ስልጣን ላይ ያሉ ሰዎች እናስወግደው ካሉ ማስወገድ ቀላል ነገር ነው እኮ። አሪፍ ህገ መንግስት፣ ህዝብን ያማከለ ህገ መንግስት መጥቶ አገር ሰላም ሙርታህ መኖር ይቻላል። ገባችሁ አይደለ? ይሄ እርስ በርስ የተለያየ የሚያስጠላ አይታችሁ እንደሆነ አሁን የበሽር አልአሳድ እንትን ለሱ ተብሎ የተሰሩ እንግዲህ ልክ እንደ ንጉስ የተሰራ ሐውልት በየቦታው የእሱ ማስታወሻ ነው ያጠፉት። እና ይሄን አንዳንድ አጉል ትርክት የተመረዘባቸውን ሐውልቶች እያጠፉ ህዝባችን ኑር፣ አገራችን ትልቅ ነው። ሰው እንኳን አገሩ ላይ በሌላ ሀገር ተሰዶ ይኖራል። እና ውጭ ሀገር ያለነው ሰዎች ለሀገራችን አስበን ፍቅርን እንስበክ ማለት ነው የምፈልገው። ለቤቴ አዲስ የሆናችሁ ሰዎች subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። አላህ ሀገራችንን ጎረቤቶቻችንንም ዓለምንም ሰላም ያደርግልን። ዓለማችን ትልቅ አገር ናት። አላህ ትልቅ አገር ነው የሰጠን፣ ግን ያንን አገር እየተጠቅንበት አይደለም። ሀያላኖች እንግዲህ ታናሾችን እያጠፉ ድሃዎችን እያጠፉ እኛ እንብላ ይላሉ። በጎን የሚረዱት ሰዎች ዝም ብለው እንዳይመስሏችሁ የሚረዱት የእናንተን ብር ነው። ከእናንተ ሀገር ላይ አሜሪካ የምትረዳው ከእኛ ሀገር የምትወስደውን ብር ነው። ይሄን ማወቅ አለባችሁ። እና በሰው ግን እርዳታ ይመስለዋል። እርዳታ አይደለም። እና አላህ ሰላም ያወርድልን ማለት ነው የምፈልገው። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። አገር እናት ናት፣ እናት ሀገር ነች። ይመቻችሁ። ሰላም አለይኩም።